ሰላም guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የዓለም ጥግ ሁሉ ሰላም፣ ጤናና ፍቅሩን ያድላችሁ እላለሁ። እንዴት ናችሁልኝ? ሳምንቱ እንዴት አለፈ? ሁሉ ሰላም። ዛሬም እንግዲህ እንደተለመደው ሀላ app ላይ የሰራነውን point ወደ coin እንዴት አድርገን እንቀይራለን። የሰራነውን point ደግሞ ወደ coin ስንቀይር በሁለት አይነት መንገድ መቀየር እንችላለን። አንደኛ host ሁነን ስንቀይር ስንት coin ይወጣልናል፣ ሁለተኛ agent ሁነን ስንቀይር ስንት coin ይወጣል የሚለውን detail አሳያችኋለሁ ወይም በዝርዝር እነግራችኋለሁ ማለት ነው። አንደኛ host ሁነን 100,000 point ወደ coin ስንቀይር 90,000 ሆኖ ይወጣል። ሁለተኛ agent ሁነን ደግሞ በ coin seller አማካኝነት ደግሞ 100,000 point ወደ coin 96,000 coin አድርገን ነው የምናወጣው። ስለዚህ agent ሆኖ መቀየሩ የተሻለ መንገድ ነው ማለት ነው። ይኸውም እንግዲህ ምንድነው ልዩነት የሚያደርገው ማለት ነው። አንደኛ host ሆነን ስንቀይር ምንም አይነት ጥቅማ ጥቅሞችን አያካትትም ማለት ነው። ወይም ደግሞ coin seller የሚባለው part አይመጣም ወይም setting ኡ ይለያያል። Host ሆነን ስንቀይርና agent ሆነን ስንቀይር ማለት ነው። Okay፣ agent ሆነን ስንቀይር ግን መጀመሪያው agent ስንሞላ ወይም እኛ agent ስንሆን coin seller የምትባል setting ትከፈትልናለች። እሷን setting በመጠቀም ነው 100,000ን ወደ 96,000 መቀየር የምንችለው ማለት ነው። ሁለቱንም እያንዳንዳቸው detail በዝርዝር አሳያችኋለሁ ማለት ነው። እንዴት አድርገን እንቀይራለን፣ የትኛው ነው የተሻለው የሚለውንም በደንብ እናያለን ማለት ነው። Okay ጓደኞቼ፣ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮውን በቅንነት በጨዋነት ሁላችሁም like አድርጋችሁን ጀምር። በተለይ ሀላ ተጠቃሚዎች ማለት ነው። ከዚህ በኋላ የተለያዩ ቪዲዮዎችን በ part እየከፋፈልኩ እየሰራሁላችሁ ስለሆነ በደንብ አድርገን እንማማራለን ማለት ነው። Okay ጓደኞቼ፣ እኛን join አድርጋችሁ መቀላቀል የምትፈልጉ 1148 682 ID ነው። በዚህ join አድርጋችሁ መምጣት ትችላላችሁ። እንዲሁም እኔም በቀጥታ መስመር ለማግኘት ወይም ደግሞ ለማናገር ከላይ በ screen የምትመለከቱት ስልክ ቁጥር አለ። ምንጊዜም የዚህን application link ደግሞ የመጀመሪያ description ቦታ አስቀምጥላችኋለሁ። Link ኡን click አድርጋችሁ እኛም በቀጥታ join ብላችሁ መቀላቀል ትችላላችሁ። መልካም እድል፣ good luck። ቪዲዮውን ግን like like አድርገን ከወዲሁ ጀምረው። Let us go፣ ወደ ጉዳያችን እንለፍ። Okay guys፣ ውድ ተመልካቾቼ፣ እንግዲህ point ኣችንን ወደ coin ስንቀይር በሁለት አይነት መንገድ ነው ብያችኋለሁ ማለት ነው። አንደኛ host ሆነን ስንቀይር 90,000 ነው። ሁለተኛ agent ሆነን ስንቀይር 96,000 ማለት ነው። የ6,000 coin ልዩነት አለው ማለት ነው። እንግዲህ እንደምትመለከቱት አሁን እኔ 139,498.51 point አለ ማለት ነው። እዚህ ጋር ማንቀሳቀስ የምንችለው ምንጊዜ ሙሉ ነው። ያ ማለት ወይ 100,000 ወይ 200,000 ወይ 300,000 ነው ማለት ነው። ስለዚህ አሁን ካለኝ point ላይ ማለት ነው፣ ከዚህ ካለኝ point 100,000 point ወደ coin ስቀይር ማለት ነው፣ host ሆነን ስንቀይር 90,000 ሆኖ ነው የሚወጣው ማለት ነው። 90,000። Okay፣ አሳያችኋለሁ እሱንም ማለት ነው። ሁለተኛ coin seller ን ተጠቅመን ስንቀይር 96,000 ይሆናል ማለት ነው። ያ ማለት agent ስንሆን ማለት ነው። እዚህ ጋር ልናውቀው የሚገባ ነገር ማለት ነው፣ host ስንሆን ይቺ coin seller የምትባለው setting አትኖርም ማለት ነው። Host ስንሆን የግዴታ 100,000 ወደ 90,000 ነው መቀየር የምንችለው ማለት ነው። ስለዚህ agent ስንሆን ነው ይቺ coin seller የምትለዋ part የምትከፈትልን፣ ይቺ setting ማለት ነው። ስለዚህ coin seller ን ተጠቅመን 96,000 እናወጣለን። ነገር ግን host ሆነን ከሆነ ይቺ ስለማትኖር 100,000 ወደ 90,000 ነው የምንቀይረው ማለት ነው። ይሄንን 100,000 ወደዚህ ስንቀይረው 90,000 ይሆናል ማለት ነው። በዚህ አማካኝነት ስንቀይረው ደግሞ 96,000 coin ይሆንልናል ማለት ነው። የ6,000 ልዩነት አለ። Okay፣ ልብ ብላችሁ ተከታተሉኝ። አሁን እንዴት አድርገን መቀየር እንዳለብን፣ host ሆነን እንዴት እንቀይራለን፣ በ coin seller አማካኝነት agent ስንሆን ደግሞ እንዴት 96,000 አድርገን እንደምንቀይር አሳያችኋለሁ ማለት ነው። Okay፣ በመጀመሪያ host ሆነን ስንቀይር ይሄን point ኣችንን አንድ ጊዜ click እናደርገዋለን ማለት ነው። Okay ውድ ተመልካቾች፣ ልክ በዚህ መልኩ ሲመጣ exchange የምትለዋን part ችን አንድ ጊዜ click እናረጋታለን። እዚህ ጋር በመቀጠል እንሄድና እኔም ማሳያችሁን step ብቻ ተከተሉ፣ ቪዲዮ እንዳይረዝም። Enter amount የምትለዋን አንድ ጊዜ click አድርገን አንድ ቁጥር እንጽፋለን። 100,000 ለመቀየር፣ 200,000 ከሆነ ደግሞ ሁለት እንጽፋለን። አንድ ስንጽፍ እንደምትመለከቱት 90,000 ይለናል እዚህ ጋር ማለት ነው። Okay፣ ከዛ እታች እንመጣና exchange points የምትለዋን አንድ ጊዜ Click እናደርጋታለን ማለት ነው። ልብ በሉ፣ እዚህ ጋር verify ይጠይቀናል። ቅድሚያ አሻራ ስንሰጥ ማለት ነው፣ አሻራ የሰጠንበትን ወይም ደግሞ አሻራ ሲቀበለን የጠየቀን password አለ። እሱን verify ያደረገውን password እዚህ ጋር እንሞላለታለን ማለት ነው። ድሮ አሻራ ስንሰጥ የሞላነውን password እንሰጠውና verify ስንለው 90,000 coin ይቀይርልናል ማለት ነው። Okay፣ እኔ አሁን በ agent ወይም በ coin seller አማካኝነት 96,000 አድርጌ ስለሆነ ማውጣት የምፈልገው ይህን አልፈልገውም። እናንተ host ናችሁ ስትቀይሩ አሁን ባሳየኋችሁ step ተከትላችሁ ቀይሩ። Okay፣ cancel ልበለው አንድ ጊዜ። አሁን back ልበልና አሁን በ coin seller አማካኝነት 96,000 እንዴት አድርጌ እንደምቀይር እናያለን ማለት ነው። ይችን አንድ ጊዜ click እናደርጋታለን ማለት ነው። እንደምትመለከቱት አሁን my balance ላይ ዜሮ ነው። ምንም አይነት ነገር የለኝም፣ coin የለኝም ማለት ነው። ስለዚህ 96 ሺሁን እንዴት exchange እናደርጋለን detail አሳያችኋለሁ ማለት ነው። እዚህ ጋር እንመጣና exchange የምትለዋን ይችን አንድ ጊዜ click እናደርጋታለን ማለት ነው። Okay፣ አሁን point ኤን አምጥቶልኛል፣ ያለኝን point ማለት ነው። ከዛ በመቀጠል እዚህ ጋር custom exchange የምትለዋን ይችን አንድ ጊዜ click እናደርጋታለን ማለት ነው። Then አሁን ጻፍ እያለኝ ነው። እዚች ጋር H የምትለዋ ጋር 100,000 ብለን እንጽፋለን። 100,000። እንደምትመለከቱት 100,000 ብለን ስንጽፍ ራሱ randomly 96,000 exchange መሆን ይችላል ብሎ ነው የሚያመጣልን። አሁን exchange የሚለውን አንድ ጊዜ click አደርገዋለሁ ማለት ነው። Wow፣ success ብሎኛል እዚህ ጋር፣ success ብሎኛል እዚህ ጋር ማለት ነው። አሁን cancel ልበልና ተመልሰን እናያለን ማለት ነው። እንደምትመለከቱት አሁን 39,498 ነው የሚለው። Okay፣ ትንሽ ኔትወርኬ ነው። Back ልበልና my point ላይ ያለውን እናያለን ማለት ነው። Wow፣ እንደምትመለከቱት 96,000 coin ቀይሬያለሁ። ቅድም ዜሮ ነበረ። በ coin seller አማካኝነት 96,000 coin ቀይሬያለሁ። በዚህ መልኩ point ኣችንን ወደ coin በሁለት አይነት መንገድ እንቀይራለን ማለት ነው። እኔ የምመክራችሁ ያው agent ናችሁ ብትቀይሩ 96,000 ነው ይወጣላችኋል። የ6,000 coin ልዩነት አለ ማለት ነው። Next እንግዲህ ደግሞ እንዴት አድርገን ያው እንግዲህ transfer ማድረግ እንደምችል ከ account ወደ account የማሳያችሁ ይሆናል ማለት ነው። ለአሁን ቪዲዮ እንዳይረዝም በዚሁ ጨርሻለሁ። በያላችሁበት ሰላማችሁ ይብዛልኝ። ያው በ part ቪዲዮ ይቀጥላል። አሁንም ቪዲዮውን like፣ share አድርጉት። ይመቻችሁ።